ምንም በማይበቅልበት ምድረ በዳ 90 መነኮሳት እዚህ ገዳም ይገኛሉ። ጸበልተኞቹ በመቶ የሚቆጠሩት እዚሁ ፈውስን እያገኙ ይገኛሉ። በእርግጥ ይህ ቦታ ተአምረኛ ነው። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይባላል። ማሩ በመነኮሳት ጸሎት ብቻ የሚቆረጥ ነው። ለምዕመኑም እንደ እምነት የሚያገለግል ብዙ ፈውስ ተአምራት የታየበት ነው። ጸበሉም ቢሆን ሙት ያስነሳ፣ ብዙ ድውይን የፈወሰ፣ ህመምተኞችን ወደ ጤናቸው የመለሰ ነው። በእርግጥ እዚህ ቦታ ላይ ትልቅ ችግር ውስጥ ይገኛሉ። ወዲህ በተፈጥሮ ችግር ድርቅ ሐሩሩን ለቆባቸው ምንም አይነት አዝርት መዝራት አይችሉም። ምንም አይነት ነገር እያገኙ አይደለም። ወዲያ በጦርነቱ ሳቢያ እዚህ አካባቢ ትልቅ ችግር አለ። ለወትሮ ጸበልተኞች ይጓዙና ይጎበኟቸው የነበረው ሁላ በዚህ ሰዓት እጅግ በጣም ችግር ስለሆነ ማንም ተመልካች የላቸው። አንድ ባት ውስጥ ለሶስት የሚያድሩበት እጅግ በጣም አሳዛኝ ሁኔታ ውስጥ ነው ያሉት። በእርግጥ እነሱ እዚያ ያቆያቸው አንድ ነገር አለ፣ የክርስቶስ ጥልቅ ፍቅር። ዓለም በቃኝ ብለው የተሰደዱበት፣ ዓለም በቃኝ ብለው የመነኑበት፣ ለክርስቶስ ፍቅር ራሳቸውን ያስገዙበት፣ በጸበሉ የሚፈወሱበት፣ ሁሉም እዛው የገደሙበት በዚህ ምክንያት ብቻ ነው። በእርግጥ ዓለም ግን አልተወቻቸው። ለእነሱ ይደርስ የነበረው ግብዓት እንዲቋረጥ ተደርጓል። ገዳሙ ተመልካች ካጣ እልፍ ጊዜ ሆኖታል። ታዲያ እዚህ ባት ውስጥ፣ እዚህ ገዳም ውስጥ ያሉት እንዳለ እናትና አባቶች መነኮሳት ለዓለም ሰላም፣ ለሀገር ደህንነት፣ ለሕዝብ ሁሉ ጤና ይጸልያሉ። በእርግጥ ኦርቶዶክሳውያን ፈተና ጸንቶብናል። በውስጥም በውጭም ፈተና እንዳሸን እየጎረፈ ይገኛል። ምናልባትም እነዚህ ገዳማውያን በጸሎት ቢተጉልንም እኛ ግን እያየናቸው አይደለም። ለዓለም ድካም፣ ለዓለም ፈተና፣ ለሰማዩም ቢሆን አጋልጠን እየሰጠናቸው ነው። በእርግጠኛ ካልተመለከትናቸው ማንም ተመልካች የላቸው። ኦርቶዶክሳውያን እባካችሁ ከፈተና እንድንወጣ ሁላችንም የምህረት ስራን እንድንሰራ እነዚህ ገዳማውያንን በምንችለው መጠን ይኸው አካውንታቸው ስልካቸውም እዚህ ጋር አስቀምጥላችኋለሁ፣ እንጎብኛቸው። የምትችሉትን ሁሉ በፈጣሪ ስም አድርጉላቸው። ታዲያ ይህንን ሁሉ ስላችሁ ለዓለም ሰላም፣ ለሀገር አንድነት፣ ለሀገር ደህንነት የሚጸልዩ መነኮሳትን በማሰብ ብቻ ነው። ሁሌም የማታሳፍሩኝ ውድ የሚኖር ሕይወት ተከታታዮች፣ እነዚህ ገዳማያንን ለአንዴና ለመጨረሻ ጊዜ ረድተን ራሳቸውን ችለው የሚኖሩበትን፣ ራሳቸው አብቅለው አዝርትን አዝርተው ሁሉም ራሳቸውን ችለው የሚኖሩበትን ነገር እንፍጠርላቸው። በአቱ ቢቀር መተኛ ቦታ ባናደላድልላቸው እባካችሁ ቦርሰው የሚያድሩበትን እፍኝ ጥሬና ባቄላ የምናቀብልበትን ነገር በዚህ አካውንት ላይ እናስገባላችሁ። ዋጋችሁን ከፈጣሪ ይከፈላችኋል። ይህ የሚኖር ሕይወት ነው። ሰላም።
አንተ ስላለኝ።